ጤና ይስጥልኝ ውድና የተከበራችሁ ውድ ቤተሰቦቻችን እንዴት ናቸው? አማን ናቸው አለን። አንበሳ አንበሳ ለእናት እናት ለአባት አንበሳ አንበሳ እንደዚህ ነው። እስቲ ልብ ካለሽ፣ እስቲ ልብ ካለሽ፣ እስቲ ነይና በጥፊ ምቺ፣ እንደ ሌሎቹ ነይና እስቲ በጥፊ ምቺ። እናትሽ አንቺን ወልዳለች ሩታ። እስቲ ነይና እስቲ አናግሪያት። ጀግና ናት። አቦ አቤት ሲያምር! Wow wow! አብሪሽ wow ብያለሁ። Wow! አንበሳ አንበሳ፣ ሰላምታው ይቆይ። አንበሳ አንበሳ። እናቴ አሁን ተቆራጥ ሰው መጣ። አሁን የተቆራጥ ሰው መጣ። ለምን ብቴ አንቺ እዛ ከማንም ጋር አሽሽክት እያለሽ አይደለ እንዴ? አሁን ተቆራጭ ሰው መጣ። አብርሽ ዲራማም ሆነ የእውነቱም ሆነ ልብሽ እንደ ኤሌክትሪክ የሚያቃጥል ሰው ይዞ መጣ። ጀግና ነው። Oh my God! ደግሞ ሲመጣጠኑ፣ አቤት ሲመጣጠኑ! Oh my God! ቱቱቱቱ አብርሽ ከአይን ያውጣክ፣ ከአይን ያውጣክ፣ ከዚች ከልዕልቷ ጋራ ከአይን ያውጣክ። ቶሎ ብለክ እችን ወደ ቤት አስገባ። ቶሎ ብለክ እችን ወደ ቤት አስገባ። አሁን ገና የሚመጥን ሰው አግኝታል። አሁን ገና ካንቴ ጋር የሚሄድ፣ ካንቴ ቤተሰብ ጋር የሚሄድ፣ ካንቴ አባት ጋር የሚሄድ፣ ካንቴ እናት ጋር የሚሄድ፣ ካንቴ የሞላ ቤተሰቦቹ ጋር ካንቴ ጋር የምትሄድ ሴት አሁን አገኘክ። አቤት አሳሳም! Oh my God! ወይኔ እኔ ቀለጥኩኝ። Oh my God! ዊ ኧረ አንቺ ልጅ ተይ ተይ ተይ! ኧረ እኔ ባሌ እንዳታስታውሽኝ በእናትሽ። ኧረ ተይ፣ ኧረ ተይ፣ ኧረ እኔ ሞትብሻለሁ። ኧረ ተይ። Oh my God! እርር ድብን ቅጥል፣ እርር ድብን ቅጥል። ወይዘሮ በንቶሌ የት ነሽ አንቺ? እዛ ትላንትና ሰው ቤት ተቀምጠሽ ቤት ተከራይቻለሁ፣ ቤት ወጥቻለሁ፣ የሰው ፎቶ ቤት ሰቅላችሁ የሰው ቤት ተቀምጣችሁ ቤት ተከራይቻለሁ። ወሽማሽ ይዘሽ እዛው ቁጭ በይ። ወሽማሽ ይዘሽ እዛው ቁጭ። ሁለተኛ አብርሽ ጥግ እንዳትደርሺ። አሁን ነው ጨዋታው፣ ጨዋታው አሁን ነው። ጨዋታው አሁን ነው። ጨዋታው አሁን ነው። ቱቱቱቱ አብርሽ የአብርሃምና የሳራ መሳም ያድርግላቸው። አሜን በሉ አሜን። ወንድ ልጅ አባት ዛሬ አመት ወንድ ልጅ አባት ሁን። አሜን በሉ አሜን። ፈጣሪ ለአንተ ጨምሮ ጨማምሮ የሰው ፍቅር ይስጥክ። አሜን በሉ አሜን። የአብርሽ ፍቅርና ወዳጅነት ከዚች ልጅ ላይ አይለይ። አሜን በሉ አሜን። የዚች ጥያቄ አብርሽ ዛሬ መልስ መመለስ እንፈልጋለን። አሜን በሉ አሜን። ለዚች አብርሽ ዛሬ ለቱ ቀለበት እንደሚያስር እናደርጋለን። አሜን በሉ አሜን። የአብርሃምና የሳራ ጋብቻ አድርግላቸው። አሜን በሉ አሜን። በቃ አሁን record እንሰማለን። በኋላ መልሳቸዋለሁ። ደስ ስል wow! እሰይ እሰይ! ኧረ በደንብ ሳሚው። እሰይ ጨምሪው ጨምሪው ጨምሪው። እሰይ የኔ ቆንጆ እሰይ። አሁን ቅቤ ጠጣው። የኔ ቆንጆ ደግሞ ስታምር፣ oh my God ስታምር በአላህ።
ትልቁ ነገር
ወዮ ስታምሊ በጌታ ስታምሊ።
ህይወት አንጻር ጓደኛ ያው ቅርብ የሴትም የወንድም ጓደኛ የለኝም እና
የኔ ቆንጆ ስታምሪ ደግሞ።
ጥሩ ጓደኛክ ብሆን ደስ ይለኛል፣ ፈቃደኛ ከሆንክ።
የኔ ማር ስታምሊ።
ለዛ ነው ከአንተ ጋር በጣም መቀራረብ ፈልጋለሁ።
እሰይ ተቀራርቢ።
አውቃለሁ አሁን ያለበት ሁኔታ አውቃለሁ፣ ግን just ጓደኛ የለኝም የሴትም የወንድም።
ኧረ እኛ እንቀበላለን።
ሰላም ሰላም ቤተሰቦች እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላም ጤና ይበልላችሁ።
አዎ፣ እናንተ ደላሎች።
እንግዲህ በዚህ ሰሞን surprise በ surprise እየሆነ ነው። ባይገርማችሁ ከወንድማችን አብርሃም ቀጥሎ እኛም surprise እየሆነ ነው።
እሰይ፣ እሰይ፣ ኧረ ለዚች
እኛም እየተደሰትን ነው። የምሬ ነው። እና እዚህ ጋር እህታችን በምታደርገው ነገር እናንተን ብቻ አይደለም፣ አብርሽን ብቻ አይደለም፣ እኛም በጣም surprise እየሆነ ነው፣ እየተደሰትን ነው እሷ በምታደርገው ነገር። እንግዲህ ዛሬ ራሱ
አሁን እኔ ደግሞ በምኖረው አንጻር ስራ busy ነኝ፣ ብዙ ነገር አለና ከጎኔ ደግሞ ሴት ቢያንስ በቃ normally ከሴት ጓደኛዬ ጋር የምሆነውን ነገር የወንድ ጓደኛም የሴት ጓደኛም የለኝም normal።
የኔ ቆንጆ ኧረ እኛ አለን፣ አብርሽ አለልሽ ካሁን በኋላ። አብርሽ ለአንቺ ካሁን በኋላ ህይወትሽ ነው።
እና ደግሞ አንተ በጣም ጥሩ ሰው ነክ፣ ሁሉም ሰው የሚያውቀው ነገር ነው።
እሰይ። እሰይ እሰይ ከአይን ያውጣችሁ።
መልካም ሰው ነክ። ለዛ ነው እንጂ ሰው ጠፍቶ አይደለም እኮ።
ቱቱ ብያለሁ። ከአይን ያውጣችሁ።
እንዴት ነው ጓደኛ ብዬ ጭንቅላቴ ላይ ያሰብኩት አይነት ሰው ስለሆንክልኝ ነው።
እሰይ እሰይ።
ላውራክም እንደዚህ አይነት ነገርም የተገፋፋሁት።
ኧረ እንቀበላለን። አብርሽ ደጋፊዎች አብርሽ ገብታችሁ በሉ በሉት፣ ሂድ በሉበት።
ችግር የለውም ተመልሶ
እሰይ እሰይ፣ ተቀብሏል። ማሻአላ ተቀብሏል፣ ተቀብሏል።
አሁን ግን ነፃ አልሆንክም እኮ።
አይ ነፃ ነኝ።
ነፃ ሁን እንጂ።
ተቀብሏል።
በጣም ነፃ እንድትሆን ነው የምፈልገው። አሁንም ቢሆን
ሳላስበው ስለመጣሁኝም ሊሆን ይችላል። ምናልባት ሳይነገረኝ
ተደነጋግጠሃል። ይመጣሉ ይመጣሉ ጓደኞች።
አይዞ የኔ ወንድም አይዞ። ኧረ እኛ እንግራለን።
ከዛ ባለፈ ያው ወደ ዋናው surprise ስንገባ
ዋናው ደግሞ ምን ይሁን?
በመጀመሪያ ይሄን surprise ያሰብኩት ትልቁ ነገር አብርሽ፣ እኔ ለአንተ በጣም ጥሩ አመለካከት ስላለኝ ነው ይህንን ነገር ለማድረግ እንትን የምለው።
እሰይ እሰይ።
ከዛ ባለፈ ወደ surprise ኡ ስንገባ
አፈቅራለሁ በይ።
ከኢትዮጵያ ውጪ አፍሪካ ሀገር ውስጥ የፈለግከውን ሀገር ሄደክ እንድትዝናና የ plane ticket፣ room፣ ምግብ፣ መጠጥ እያንዳንዱን ነገር cover አድርጌ እንድትዝናና ለ15 ቀን ደስ እንዲልክ አንተ ማለት ነው።
ይሄ ነው።
ይሄንን ነገር አስተካክዬልሃለሁ። አፍሪካ ውስጥ የፈለግከውን ሀገር
አብርሽ አሁን አመለጠ። ሩታ አብርሽ ነው አመለጠ።
ትኬት አስተካክዬልሃለሁ።
ወይኔ
ያንን surprise እንግዲህ ትሆናለህ ብዬ አስባለሁ።
በቃ።
አሁን ያለበት ሁኔታ ጥሩ ባይሆንም ይሄን surprise አዘጋጅቼልሃለሁ። ሄደክ ብትዝናና ያለውን ነገር ራስክን ነፃ ብታደርግ ደስ ይለኛል። ፓስፖርትክ፣ እንደዚህ መታወቂያዎች እንዳለ መረጃዎች አቤልና ብሩክን ጠይቂያቸው ተቀብያቸዋለሁ።
በቃ።
የምትወስንበትን ቀን ወስንና ነገ ሄጄ ማስተካከል እችላለሁ። አንተ ብቻ ደስ
ሩታ አሁን ነው ዋናው። ሩታ ጩኸቱ አሁን ዛሬ ነው።
ትንሽ ይከብዳል።
ኧረ ምንም አይከብድም። እኛ እናግዛለን።
አውቃለሁ ያለህበት ሁኔታ።
እናግዛለን።
ከኢትዮጵያ መውጣት ፍላጎት የለኝም።
እኛ እናግዛለን።
ከዛም ባለፈ ደግሞ እኔ በህይወቴ ብቻዬን ወጥቼ ከኢትዮጵያ አይደለም ከአዲስ አበባ ወጥቼ ተዝናንቼ አላውቅም ብቻዬን።
አይዞህ አለች አይደል እቺ ጨረቃዋ።
ለመቀበልም ትንሽ challenge ነው።
ተቀበል፣ ኧረ ተቀበል።
ምናልባት ይህን ስልሽ ይቅርታ፣ ለእኔ ማሰብሽ በራሱ በቂ ነው። በጣም አመሰግናለሁኝ። ግን ደግሞ መሄድ አልፈልግም።
እኔ እኮ አብሬክ ብሄድ አብሬክ ባሳልፍ እንዴት ነው አሁን ብቻህን ለመላክ አስቤ ሳይሆን ነገሮች ስላልተመቻቹልኝ ነው እንጂ አብሬክ ሄጄ ብዝናና ደስ ይለኛል።
ከአንቺም ጋር መሄድ አልፈልግም።
ኧረ እሺ በል።
የምሬን ስነግርሽ በቃ ላይ አላሰብኩበትም ነገሩን እና ለዛ ነው ይቅርታ አድርጊልኝ።
አብርሽ ሂድበት፣ በእናትህ ሂድ ተቀበል። ይሄ እንዳያመልጥ chance ኡ።
ምናልባት ይህ እድል የሆነ time አግኝቼው ቢሆን ኖሮ ሊሆን ይችል ነበረ እና አሁን ላይ ካለሁበት ነገር አንጻር ግን የመዝናናት እንትን ላይ አይደለሁኝም እና ለእኔ ግን ስላሰብሽ እና ይህንን ነገር እንትን ማለትሽ በራሱ ለእኔ ትልቅ ነገር ነው። ከልብ ነው የማመሰግነው።
ይህን ነገር እኮ አንተ ማድረግ አቅቶክ አይደለም አብርሽ። ያለህበትን ሁኔታ እኮ አንተ ባትነግረኝም እንደዚህ ሁኔታ ላይ ነኝ እንደዚህ ሁኔታ ላይ ነኝ ባትለኝም ያለህበትን ሁኔታ አውቃለሁ አብርሽ። ግን ግዴታ ነገሮችን ታስቦበት ምናምን ራስህ ማድረግ አቅቶክ አይደለም። ግን በዚህ ሰዓት ማሰብ ስለማትችል ጭንቅላትን ነፃ ማድረግ ስላለብህ ነው አብርሽ ይህን ነገር ያዘጋጀው ልክ እንጂማ surprise ኡም ቢሆን በዚህ ሰዓት አንተ ጥሩ ሁኔታ ላይ ስላልሆንክ አውቃለሁ። ግን አሁን ነው እንደውም ሰው አለው ልክ ሊልክ የሚገባው። አሁን አጠገብህ ልሆን እፈልጋለሁ አብርሽ።
ይገባኛል፣ ግን ይለፈኝ እሺ በይኝና
አስብበት።
መሄድ አልፈልግም። የምፈልገው
አይ አብርሽ።
እያደረግኩ ያለሁት እንደዚህ ደብረሃል ብዬ አላሰብኩም።
አልደበረኝም። ደብሮኝ ምናምን እኮ አይደለም።
ታዲያ ወዴት ነው የምትሄደው? ጥለኸኝ ልትሄድ ነው? እሺ ብልክ ልትሄድ ነው?
አይ የምሬን እውነት መሄድ አለብኝ። እንዴት መሄድ አለብኝ? አንደኛ ነገር ለሌላ ጊዜ እኔም ማግኘት ከፈለግሽ ግዴታ በእነሱ በኩል መሆን የለበትም።
ብቻሽ አገኘ
ለምን አንደኛ ሳላውቅ ስመጣ ደነግጣለሁ እኔም ራሴ ማለት ነው። ስለዚህ ችግር የለውም። Just friend ሆነን መገናኘት እንችላለን። ማግኘት ከፈለግሽ ብቻዬንም ማግኘት
ብቻዬን አገኝ። አዎ በውስጥ መስመር ጭረሱት። በውስጥ መስመር በውስጥ መስመር ጭረሽ።
ከዛ ውጭ ግን
ኧረ ተው ኧረ ተው፣
ትክክል።
ሌላ ጊዜ እንገናኛለን።
ኧረ ይሻላል እንደዚህ ወሰንክ።
የምር
ኧረ አብርሽ ቁጭ ብለህ ትንሽ ተነጋግረሽ ቢያንስ ሻይ እነሱ እንኳን እንደ ብሩክ እንጠብቃቸው።
እኮ ይመጣሉ እነሱ።
ምን ሆነክ ነው? አይ ፈጠንክ በጣም እንዴ።
አይዞ
Normal ሰው እኮ ነኝ እኔ ምን አደረግኩኝ?
እኮ ምንም ያላደረግሽም
እኮ ከቻልክ ቁጭ በላ አብርሽ። እንዴ እኔ አንተን ብዬ አይደል እንዴ የተቀመጥኩት? አብርሽ
ልጁ ደነገጠ።
ምን ሆኖ ነው? የሚያስደብር ነገር ተናግሬ የለው?
ኧረ አልተናገርም። የኔ ውድ፣ የኔ ቆንጆ፣ የኔ ልዕልት
ያስደስተዋል ብዬ አስቤ ነበር። እንደዚህ ቸኩሎ የሚያስነሳ ነገር፣ ኧረ በስመ አብ። ቤተሰቦች አጥፍቻለሁ እኔ ማለት የሚያስከፋ ነገር ተናግሬያለሁ። እንዴት ነው ማለት?
ደግሞ
ብቻ አይ አብርሃም።
ይቀብላል፣ ችግር የለውም።
ፈርቻለሁ። እውነት ያስደበርኩት ማለት ያጠፋሁት ነገር አለ? እንዴት ነው?
የለም።
ደስ ይለዋል ብዬ ነበር እያሰብኩ የነበረው። እንግዲህ እንደምታዩት ነው። ብዙም ደስተኛ አይደለም ባለው ነገር። አቤላ ሄደ ሄደ። እኔ ምን እለዋለሁ? Surprise አላስደሰተውም ማለት ይቻላል። ፈቃደኛ አይደለም፣ ደብሮታል።
እግዚአብሔርን።
ማርያምን።
ማለት ሌላ እኛ ከነገርሽን ውጭ ሌላ ነገር ብለሽዋል?
ምንም የለም። በቃ ምንም ምንም አላልኩትም። ግን like just friend መሆን እንችላለን ወይ ብዬዋለሁ። ምን ችግር አለው ማለት like እንዴት ነው አብርሽ፣ በቃ ጥሩ ሰው ነክ፣ መልካም ሰው ነክ እና እንዳንተ አይነት ሰው ጓደኛዬ ቢሆን፣ just friend ብቻ ጓደኛዬ ቢሆን ደስ ይለኛል ብዬዋለሁ።
አይዞሽ፣ በቀስ በቀስ።
Okay ማለት አሁን ጓደኛ ይሄ ምናምን ስትዩ እሱ በሌላ ነገር ተርጉሞት ሊሆን ይችላል። ምክንያቱም አሁን ያለበት
አይ ጠይቆኛል። በምን አይነት መንገድ ብሎ ጠይቆኛል። Just friend ብቻ ስለው okay እንደዛ መሆን ይቻላል ብሎኛል። ብቻ ብዙም comfort አልሰጠውም። ለምን እንደሆነ አላውቅም።
አይዞሽ፣ ይቀብላል።
ያ ማለት
እሺ፣ ሀሳብሽን አልተቀበለሽም? ያ ሁሉ
አይሆንም አለኝ።
አይዞሽ።
እንጃ ብዙም ደስተኛ አይደለም መሰለኝ።
ምክንያቱን
ያስደስተዋል ብዬ አስቤ ነበረ።
ምክንያቱን አልነገርሽውም?
የምን ምክንያት?
በቃ ካለህበት እንድትወጣ ነው ያደረግኩት ምናምን።
አዎ፣ በዚህ በዚህ ምክንያት ነው ብዬዋለሁ፣ ግን ደስተኛ አይደለም ብዙም።
እሺ፣ ዝም ብሎ ነው ተነስቶ ሄደው?
አዎ፣ ቁጭ በል ስለው ሄደ።
አይዞሽ፣ ይመጣል።
ግራ ገባኝ። እዚህ ጋር መጥተው ሂዱ ምናምን ብሎ
አዎ፣ እና ደግሞ ከአሁን በኋላ በእነሱ ስልክ እንዳትደውይልኝ፣ በእነሱ ስልክ እንዳትደውይ ከአሁን በኋላ ማለት በእነሱ በኩል አሁን እኔ አቤላና ብሩክን ነው እየጠበቅኩ ያለሁት።
ለእኔ ደውይልኝ።
እነሱ ናቸው የደወሉልኝ። በእነሱ በኩል አትምጪ፣ just friend መሆን ከቻለን እንትን እንላለን።
በውስጥ እናወራለን።
Okay፣ በራስ Okay፣ እሺ፣ ማለት አሁን ካለበት አንጻር እሱ ብዙ ነገር ያስፈራዋል።
ለምን ተደናገጥክ ስለው ማለት ነው። እንደዚህ ነው እንዲህ ባህሪው።
አይ፣ ባህሪው እንደዚህ ሆኖ ሳይሆን አሁን ካለበት አንጻር ነው። ምክንያቱም ከብድ።